አብዛኞቻችሁ ዩቲዩብ ጀምራችኋል ወይም ደግሞ ለመጀመር አስባችኋል። ነገር ግን አንድ የሚያስፈራችሁ ነገር አለ። እሱም የሚሆነው እንዴት አድርጌ 1000 subscribe እና 4000 watch hour ላግኝ የሚል እንደ አውራሪስ የሚያስፈራችሁ ወይም ደግሞ እንደ አውሬ የሚበላችሁ የሚመስላችሁ ችግር አለ። እሱንም ችግር እንግዲህ እኔም አልፌበታለሁ። ከዚህ በፊት ሶስት ቻናሎችን ጀምሬ ሶስቱም እንግዲህ ከ20 subscriber አላልፍ ብሎኝ ተስፋ ቆርጬ አቆሚያለሁ። ነገር ግን እንደምትመለከቱት በዚህ ቻናል በአጭር ጊዜያት ብቻ 1000 subscriber ኦችን አግኝቻለሁ። እንደዚሁም ደግሞ ከ3000 በላይ watch hour አግኝቻለሁ። So እንግዲህ እኔም ይህ ቻናል በአጭር ጊዜ ስኬታማ እንዲሆን ያደረጉት ወይም ደግሞ በአጭር ጊዜ 1000 subscriber እንዳገኝ የረዱኝን ሶስት ማንም ያልነገሯችሁን የዩቲዩብ ሚስጥሮች ነግራችኋለሁ ማለት ነው። እስከ ቪዲዮ መጨረሻ ስንመለከታችሁ እንዳይረሳ። እንግባ። የመጀመሪያው ህግ የሚሆነው use trending content in your video ነው ማለት ነው። ይህ ማለት ምን እንደሆነ ላስረዳችሁ። Like እናንተ ቪዲዮ በምታዘጋጁበት ሰዓት ወይም ደግሞ የዩቲዩብ ቪዲዮ በምትለቁበት ሰዓት በወቅቱ ምንድነው trend የሆነው ወይም ደግሞ like ብዙ ሰዎች search የሚያደርጉትና የብዙዎቹ ጥያቄ የሆነ ነገር ምንድን ነው የሚለው ነገር ማስተዋል አለባችሁ። ለምሳሌ እኔ በዚህ ቻናል ላይ በጣም ብዙ subscriber ያመጣልኝና እንደዚሁም ደግሞ ከ10,000 view በላይ እንዳገኝ ያደረገኝ Hamster Kombat ነው። ምክንያቱም በዛ ሰዓት airdrop trend ስለሆነ ስለ Hamster Kombat ቪዲዮ ሰራሁኝ፣ 10,000 subscribe፣ 10,000 view እንደዚሁም ደግሞ ከ1000 በላይ subscriber ኦችን እንዳገኝ እንደዚሁም ደግሞ ከ2000 ሰዓት በላይ watch hour እንዳገኝ አግዞኛል ማለት ነው። ስለዚህ እናንተም like ቪዲዮ ከመቅረጻችሁ በፊት በጊዜው ምን ነገር trend እንደሆነ ወይም ደግሞ በዛ ሰዓት ምን የመታየት እድል ወይም ደግሞ አብዝተው ምን እንደሚሰረጩ ካረጋገጣችሁ በኋላ ስለዛ ቪዲዮ ስሩ። ከዛ በኋላ በአጭር ጊዜ ውስጥ ለውጡን ታዩታላችሁ ማለት ነው። ስለዚህ trending content በአንዱ like ከ1000 subscriber አልፎ ራሱ ከ10,000 ራሱ ሊያስገባችሁ ይችላል ማለት ነው። ስለዚህ trending content ኦችን መጠቀም ትችላላችሁ ማለት ነው። ለምሳሌ በአሁን ጊዜ airdrop trend ነው። Airdrop መጠቀም ትችላላችሁ ማለት ነው። ሁለተኛው ህግ የሚሆነው ደግሞ አብዛኞቻችሁ ታውቁታላችሁ ማለት ነው። Thumbnail ኣችሁን ሳቢና attractive ማድረግ አለባችሁ ማለት ነው። ምክንያቱም ቪዲዮአችሁ ምንም ያህል ቢያምር፣ አለማችን ላይ አንደኛ በሚባል video editor ቢቀናበር፣ እንደዚሁም ደግሞ ገራሚ information ብትሰጡ thumbnail ኣችሁ ካላማረ ቪዲዮአችሁ አይታይም ማለት ነው። እንኳን 100,000 10,000 view ቀርቶ አንድ ሰው ራሱ አይላችሁ ማለት ነው። ስለዚህ thumbnail ኣችሁን ጽድት ፍክት አድርጋችሁ ሰዎች አይናቸውን ከ thumbnail ኣችሁ ላይ መንቀል እንዳይችሉ እና like ነክቶ እንዲገቡ የሚያደርጉ thumbnail ኦችን ጽድት ጽድት አድርጋችሁ ስሩ ማለት ነው። ስለዚህ like thumbnail መስራት የማትችሉ ሰዎች ካላችሁ ደግሞ comment ላይ thumbnail አሰራር፣ thumbnail አሰራር በሉኝ፣ ጽድት ያለ ቪዲዮ ለቅባችኋለሁ ማለት ነው። ወደ ሶስተኛው ህግ ደግሞ እንግባ። So እንግዲህ የመጨረሻው ህግ የሚሆነው consistency ነው። ምንም ያህል thumbnail ኣችሁ ቢያምር፣ trending content ብትጠቀሙ፣ ቪዲዮአችሁን ብታቀናብሩ፣ እንደዚሁም ደግሞ ማንም ያልነገረውን ሀሳብ በቪዲዮቻችሁ ላይ ብትናገሩ ቻናላችሁ ቶሎ ሊያድግ ይችላል፣ ወይም ደግሞ ያሰባችሁትን ያክል ቶሎ grow up ላያደርግ ይችላል። ነገር ግን ማስተዋል ያለባችሁ ነገር የሁሉም ቻናል እኩል አያድግም ማለት ነው። የአንዳንዶቹ ቻናል ቶሎ ብሎ ያድጋል፣ የአንዳንዶቹ ደግሞ ቀስ ብሎ ያድጋል። ስለዚህ ዩቲዩብ ላይ consistently መፖሰት አለባችሁ ማለት ነው። Consistently የምትፖስቱ ከሆነ ዩቲዩብ automatically የእናንተን ቪዲዮ ለብዙ ሰዎች ይበትንላችኋል ማለት ነው። ስለዚህ like አሁን ለምሳሌ ሰኞ፣ ሮብ፣ አርብ ከምሽቱ 1 ሰዓት የምትፖስቱ ከሆነ ሁሌም በዛ ሰዓት consistently ፖስቱ ማለት ነው። ከዛ በኋላ ዩቲዩብ automatically viral ሊወጣላችሁ ይችላል ማለት ነው። ስለዚህ like ተስፋ ሳትቆርጡ ዩቲዩብ ከሰራችሁ በአጭር ጊዜው ስኬታማ መሆን ትችላላችሁ ማለት ነው። ይመቻችሁ። የዛሬ ቪዲዮ 100% ጠቃሚ እንደነበር አልጠራጠርም ማለት ነው። ስለዚህ ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ እንደዚሁም ደግሞ ያለምንም ስስት like አድርጓት ማለት ነው። Comment ም አድርጉ። ይመቻችሁ። Next ቪዲዮ እንገናኛለን። ወዳችኋለሁ።